ማን ነው ሶከር ኢትዮጵያ? ማን ነው የኢትዮጵያ እግር ኳስ ፌዴሬሽን? ቅጣት ተጣለበት ይላል። ማን ነው? እነዚህ በአጠቃላይ የአንድ ወገን ሚዲያ ናቸው። የነፍጠኞች ሚዲያ ናቸው። የሰሜናዊያን ሚዲያ ናቸው። በአጠቃላይ ደቡብ ኢትዮጵያን የማያካትት፣ ሀዲያን፣ ሲዳማን የማያውቅ፣ ወላይታን የማያውቅ፣ ሌሎች ኢትዮጵያውያንን የማያውቅ ነው። የኦሮሚያ ክልል ክለቦችንም እንደዚሁ በተለያየ ጊዜ ስም በማጠልሸት ዳኞች ተጽዕኖ እንዲያደርጉባቸው በማድረግ አቅማቸው እንዲዳከም አድርገዋል። ተመልከቱ እንግዲህ አሁን ደግሞ በጥንካሬ በሚገኙ የሀዲያ ሆሳዕና እግር ኳስ ክለብ ላይ እየዘመቱ ነው። ሶከር ኢትዮጵያ ማን ነው? ሶከር ኢትፎራው በአጠቃላይ ነፍጠኞች ናቸው። ይሄ ከነ ልሙጥ ባንዲራው ጭምር ዝም ብሎ ማነው ኮከብ መሀል ላይ ጨምሮ እንጂ የኢትዮጵያ እግር ኳስ ፌዴሬሽን የሚባለው በአጠቃላይ ነፍጠኛ ነው። ኢቢሲ የትኛውም ኢትዮ ኪክኦፍ ምናምን ንቃ፣ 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 ንቃ ወገኔ። ከነዚህ ጋር ወይ መባጠስ ነው ወይም የደቡብ ኢትዮጵያ ክለቦች በግል እንዲጫወቱ ማድረግ ነው።
ሀዲያ፣ ሀዲያ፣ ሀዲያ ሆሳዕና፣ ሀዲያ፣ ሀዲያ፣ ሀዲያ ሆሳዕና። በከፍታ ሆኖ ሀዲያ ሆሳዕና፣ በስራው ሚኮራ ሀዲያ ሆሳዕና፣ ዝናን ተጎናጽፎ ሀዲያ ሆሳዕና፣ ስሙን እያስጠራ ሀዲያ ሆሳዕና፣ በእግር ኳሱ ሜዳ ሀዲያ ሆሳዕና፣ ላፍታ የማይቆመው ሀዲያ ሆሳዕና፣ ሀዲዮስ ከቤራ ሀዲያ ሆሳዕና።
የተወደዳችሁ የሀዲያ ሚዲያ ሀውስ ተከታታዮች እንደምን አላችሁ? ሰላም በያላችሁበት ይብዛ። ዛሬ በመግቢያው ላይ እንደተመለከታችሁት በሀዲያ ሆሳዕና የእግር ኳስ ክለብ የተጣለውን እገዳ አስመልክቶ አንድ ግልጽ ማድረግ ያለብን ጉዳይ ይዘን መጥተናል ማለት ነው። እስከ መጨረሻው ይህንን ዝግጅት እንድትከታተሉት ከወዲሁ በአክብሮት እጋብዛችኋለሁ። ጉዳዩ እንዲህ ነው። ሀዲያ ሆሳዕና በኢትዮጵያ ፕሪሚየር ሊግ ሲሳተፉ ከቆዩት ቡድኖች አንዱ ነው። ኋላ ላይም የኢትዮጵያ ፕሪሚየር ሊግ ያው ከቤትኪንግ ጋር ከተወዳጀበት ጊዜ ጀምሮም በቤትኪንግ ኢትዮጵያን ፕሪሚየር ሊግ ላይ በመጀመሪያዎቹ ተርታ ተመድቦ የዋንጫ ክለብ ተብሎ ከሚጠቀሱት አንዱ እና ቀዳሚ በመሆን እስከ ዛሬ ድረስ አንድ ሽንፈት ብቻ ያስተናገደ፣ እሱም ምናልባት በዳኞች ጥፋት እንደሆነ እየተናገረ ያለበት ሁኔታ ነው የነበር። እንግዲህ በዚህ ክለብ ላይ አሁን አይደለም፣ ከዚህ በፊት አንድ ጊዜ በኢትዮጵያ ፕሪሚየር ሊግ የተሳተፈ ወደ ወራጅ ቀጠና ወይም ዲቪዚዮን ወደሚባልበት መውረዱ ይታወቃል። ከዛም በብርቱ ትግል እንደገና ፕሪሚየር ሊጉን መቀላቀሉ ይታወሳል። አምና እንዲሁም ሊወርድ ከጫፍ ከደረሰበት ተርፎ ዘንድሮ በፕሪሚየር ሊጉ ሊቀጥል ችሏል። እስቲ ሀዲያ ሆሳዕና እግር ኳስ ክለብ ምን ይመስላል? በሀዲያ ሆሳዕና እግር ኳስ ክለብ ላይ እየተደረገባቸው ያለው በዳኞች ሊሆን ይችላል። ይሄ the so-called Ethiopian እግር ኳስ ፌዴሬሽን፣ የኢትዮጵያ እግር ኳስ ፌዴሬሽን፣ Ethiopian Football Federation የሚባለው ተቋምም እያደረሰበት ያለውን አላግባብ የሆነ ጫና ወይንም ተጽዕኖ እናነሳለን። በመጀመሪያ from the very beginning ሀዲያ ሆሳዕና ገና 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 በሱፐር ሊግ ላይ ያለ በዳኞች እና በአንዳንድ አካላት ሲብጠለጠል፣ ያ ብቻም አይደለም፣ ለቅጣት ሲዳረግ አላግባብ ወይም ካለ ጥፋታቸው ተጫዋቾች በሜዳ ላይ የማስጠንቀቂያ ካርድ እና የቀይ ካርድም ጭምር ተመልክተው ከሜዳ ሲወጡ የተመለከትን፣ ውጤት የተቀነሰባቸው፣ በአስቸጋሪ ሁኔታዎች እያለፉ ፕሪሚየር ሊጉን ሊቀላቀሉ ችለዋል ማለት ነው። አንድ ጊዜ እንደውም ድሬዳዋ ላይ ሀዲያ ሆሳዕና ከመቀሌ ጋር የተጫወቱበትን ጨዋታ እዚህ ጋር ማስታወስ ተገቢ ይመስለኛል። ያን ጊዜ መቀሌን የሚወክል ክለብ የለም ተብሎ፣ መቀሌን ወይንም ትግራይን ክልል የሚወክል ክለብ ስለሌለ የግድ መቀሌ ማለፍ አለበት ተብሎ ተነግሮ፣ ዳኞችም ይህንን አውቀው መቀሌን ለማሳለፍ ወደ ሜዳ የገቡበት ሁኔታ ነበር። እንግዲህ ሀዲያ ሆሳዕና በሚገርም ሁኔታ ቀድሞ ጎል አስቆጥሮ፣ ቀጥሎም ጎል አስቆጥሮ በአንድ እና ማለት 1-0፣ 2-0 እየመራ ካለበት በዳኞች ጫና እንዲሁም በሜዳ ላይ ከተደረገባቸው ተጫዋቾች ላይ ስነልቦናዊ ጫና የተነሳ ፖለቲካዊ ውሳኔ ተወስኖ ወደ ፕሪሚየር ሊጉ ያደገው ሀዲያ ሆሳዕና ሳይሆን መቀሌ ሊሆን ችሏል ማለት ነው። ይህም በሰዓቱ አስታውሳለሁ፣ ጅማ አንደኛ ሆኖ አልፎ ሁለተኛ ሆኖ ለማለፍ መቀሌና ሀዲያ ሆሳዕና በገጠሙበት ጊዜ እንደሆነ ይታወሳል። ያ ማለት ከጅምሩ ጀምሮ የፖለቲካዊ ውሳኔዎች የተወሰኑበት፣ ቡድኑ የትኛው ቡድን ሳይሆን ከየትኛው ወገን የሆነ ቡድን ነው የሚለው ነገር እንደሚታይ የታወቀበት ነው። በሰዓቱ የኢትዮጵያን መንግስት፣ ሀገረ መንግስቱን ተቆጣጥሮ የነበረው የኢህአዴግ መንግስት በአብዛኛው በትግራይ People Liberation Front የበላይነት የሚመራ ስለነበር politically የእነሱ ውሳኔ ተሰምቶ መቀሌዎች እንዲያልፉ የተደረጉበት ሁኔታ እንዳለ ግልጽ ነው። በመቀጠል ሀዲያ ሆሳዕና ከሀዲያ አካባቢ የተነሳ ክለብ እንደሆነ፣ መሰረቱ እዚህ ሀዲያ እንደሆነ ስለሚታወቅ ህዝቡን መግፋት ሳያንስ እንደገና ከህዝቡ የሆኑ ክለቦችንም የመግፋቱ ነገር እየተረጋገጠ መጣ ማለት ነው። እንግዲህ አምና እና ካቻምና የሀዲያ ሆሳዕና እግር ኳስ ክለብ መውረድ ሳይኖርበት ሲወርድ፣ ሜዳ ላይ አላግባብ ቅጣቶች ሲቀጡ፣ ነጥብ ሲቀጣ፣ ገንዘብ ሲቀጣ እናውቃለን። ሁላችሁም ታውቃላችሁ። አምና እንዲሁ በተለያዩ ዳኞች ቀድሞ ተቀብሎ በሚገቡት assignment ሜዳ ውስጥ ተጫዋቾቹ እንዳይጫወቱ በየኳስ በእግራቸው ሲደርስ ፊሽካ እየነፉ ካለጥፋታቸው ቢጫ ካርድና ቀይ ካርድ እየሰጧቸው፣ መጨረሻ ላይ ደግሞ ማለት ልጆችን በስነ ልቦና የሚጎዳና የሚያበሳጭ ነገር እየፈጠሩ ዳኞችና ተቃራኒውም ክለብ ጭምር ይህን በማድረግ ከቆዩ በኋላ መጨረሻ ላይ ልጆቹ ስሜታዊ የሆኑ ጥፋት እንዲያጠፉ፣ የሆነች ስህተት እንዲፈጠር በማድረግ ያን ጊዜ ደግሞ ከፍተኛ ጥፋት ምን ቅጣት፣ ምናልባትም የቡድንን የአንድ ዓመት በጀት ሊሸፍን የሚችል ያህል የገንዘብ ቅጣት በመቶ ሺዎች በ millions እየቀጡ የነበሩበት ሁኔታ እንዳለ ታስታውሳላችሁ። የሆነ ሆኖ ኮቪድ-19 ከገባ በኋላ ክለቦቹ ወራጅም ወጪም ሳይኖር ወደ ቀጣይ ዓመት ተሸጋግረው አሁን በቤት ኪንግ ፕሪሚየር ሊግ ሀዲያ ሆሳዕና ተሳታፊ ሆኖ ያለበትን ክፍተት ሞልቶ ቡድኑ ተሰርቶ ራሱን አዘጋጅቶ ለውድድር ቀርቧል ማለት ነው። ለ2013 የውድድር ዘመን በዚህ ዘመን እንግዲህ እስከ ቅርብ ጊዜ ድረስ ያለ አንዳች ሽንፈት ብቻ ሳይሆን አቻ እንኳን ሳይወጡ ሁሉንም ጨዋታዎች በማሸነፍ፣ በተለይም የመጀመሪያዎቹን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጨዋታዎችን በማሸነፍ ከዛ በኋላ አንድ አቻ በመውጣትና አንድ በመሸነፍ ለዋንጫ የሚያደርጉትን ግስጋሴ እየቀጠሉ በነበረበት ወቅት በመጀመሪያ ሁላችሁም እንደሚታውቁት ከየትኛውም ኢትዮጵያዊና አማርኛ ከሚሰማ ሰው እንዳልተሰወረ ሁሉ በመጀመሪያ በቤትኪንግ ፕሪሚየር ሊግ የአማርኛ commentator ኦች፣ የእንግሊዝኞቹ fair ናቸው። የአማርኛ commentator ኦች በሚያነሷቸው ነጥቦች ተመልክታችሁ ከሆነ በጣም በሚያሳዝን መልኩ ያብጠለጠሉ ነው የሀዲያ ሆሳዕናን ክለብ የሚያነሱት፣ በ negative side ነው የሚያነሱት። ከዛ ሲቀጥል ሶከር ኢትዮጵያ በሉት፣ የትኛውም አይነት የስፖርት ጋዜጣ በሉት፣ ጋዜጠኞችም ሆነ ጋዜጣ መጽሔቶችም የትኛውም ዘገባ ላይ ክለቡ ሲያሸንፍ የክለቡ ሳይሸነፍ መቆየቱ፣ በማሸነፍ ብቻ በድል ጉዞ መጓዙ ጥንካሬው ሳይሆን ቀድሞ የተነሳ ያለው በቃ ውጮች የገነኑበት ጨዋታ ላይ ሀዲያ ሆሳዕና አሸነፈ፣ በጥፋት የሚታወቀው ሀዲያ ሆሳዕና አሸነፈ፣ እድለኛው ሀዲያ ሆሳዕና አሸነፈ፣ እንደዚህ የሆነው ሀዲያ ሆሳዕና አሸነፈ እየተባለ በ negative side ብቻ ነበር ሲነሳ የነበረው። ይህንን ቀድመንም አውቀን እየጮህን ነበር፣ ስንናገር ነበር። Political የሆነ ነገር አለ። ይሄ ህዝብ እየተገፋ የነበረበትን ሁኔታ አመልካች ነው በቀጥታ። ምክንያቱም በግልጽ አማርኛ ፋሲል ከነማ ወይንም አሁን ቢኖርና መቀሌ ከነማ ቢሆን ወይንም ሌሎች እንደዛ ወደ ሰሜን አካባቢ ያሉ ቡድኖች ወይም አዲስ አበባ ላይ base ያደረጉ እንደ ቡና፣ እንደነ ቅዱስ ጊዮርጊስ፣ ፋሲል፣ እንደዚሁም ባህር ዳር እንደዚህ የሚባሉ ክለቦች ቢሆኑ በሜዳ ላይ treat የሚደረጉበት ወይ ሊሆን ይችላል።
ካሸነፉም ሆነ ከተሸነፉ የሚዘገብበት ዘገባ ሊሆን ይችላል። በጣም የተለየ መንገድ ነው። ለምሳሌ ፋሲል ከነማ ወይንም ባህር ዳር ወይንም አዲስ አበባ ላይ ያሉ ቡድኖች ቅዱስ ጊዮርጊስ፣ ቡና ምናምን ሲሸነፉ ስለመሸነፋቸው ሳይሆን የሚነገረው በጣም ሜዳ ላይ ስህተት እንደተሰራባቸው፣ ሊሸነፉ የማይገባ እንደነበር፣ ጠንካሮች እንደነበሩ አይነት ነገር ነው የሚነገረው። ሀዲያ ሆሳዕና ሲያሸንፍ ግን ስለ ውጭ ተጫዋች፣ በመሰረቱ ፕሪሚየር ሊግ በእንግሊዝም በላሊጋም በሌሎችም ብንመለከት፣ በ English ፕሪሚየር ሊግም በላሊጋም በሌሎችም ብንመለከት እግር ኳስ ዓለም አቀፍ ነው። ተጫዋቹ ከየትም ነው የሚመጣው እንጂ ሀዲያ ሆሳዕና ስለተባለ በብሔር የተደራጀ ክለብ አይደለም። የሀዲያ ልጆች የሚጫወቱበት አይደለም። International ነው ክለቡ። የትኛውም የእግር ኳስ ፌዴሬሽን ውስጥ የሚጫወት፣ በፕሪሚየር ሊግ ደረጃ የሚጫወት ክለብ በየትኛውም ሀገር ላይ international ተደርጎ ነው የሚወሰደው። ስለዚህ በዚህ ላይ የውጭ ተጫዋች በገነነበት እንዲሁም የውጭ ተጫዋቾች የበዙበት አይነት ነገር በቃ በሚችሉበት አማርኛ ሁሉ negative side ኡን ቀድሞ ለማንሳት የሚመኙ ወይም የሚሰሩ የሚተጉ ጋዜጠኞች ክለቡ እንዲታገድ ወይ በገንዘብ እንዲቀጣ ወይንም በሜዳ ላይ ዳኞች negative የሆነ አመለካከት ይዘው ስለ ክለቡ ወይም ስለ ተጫዋቾቹ negative አመለካከት ይዘው እንዲገቡ፣ ጥፋተኛ ነው፣ እንዲህ ነው፣ እንዲያ ነው። እኔ ከኢትዮጵያ ጋዜጠኞች ጥሩ የሆነ ቃል ሰምቼ አላውቅም። በ whether in FM ሬዲዮ ላይ ሊሆን ይችላል፣ በቴሌቪዥን ጣቢያ ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ የሚቀርቡ ስፖርታዊ ዘገባዎች በአጠቃላይ ሀዲያ ሆሳዕናን በ negative side የሚያነሱ ናቸው። ይሄ ደግሞ ቡድኑ ከሌሎች ቡድን በተለየ negative side ኖሮት ሳይሆን፣ ተጫዋቾቹ ጥፋትን የሚያበዙ ሆኖ ወይም ክለቡ የሆነ ድክመት፣ የሆነ ስህተት ወይም እንደሱ አይነት ነገር የሚያሳይ ሆኖ ሳይሆን፣ ሆን ብለው ቡድኑ ከሀዲያ ሆሳዕና ጋር የተያያዘ ወይንም ከሀዲያ ሕዝብ ጋር የተያያዘ ስለሆነ፣ ከነሱ አካባቢ ስላይደለ፣ እዛ ሚዲያ ላይ አብዛኞቹ እንግዲህ በአማርኛ ስለሆነ፣ አሁን ለምሳሌ እኔ እየተንተባተብኩ አይደለም የማወራው። ልክ እንደዚሁ ጋዜጠኛ ለመሆን እንግዲህ በአማርኛ መቀደድን ይጠይቃል በእንግሊዝኛ እስከሆነ ድረስ። ስለዚህ አማርኛ የሚያወሩ ሰዎች፣ አማርኛ ተናጋሪ የሆኑ፣ በአማርኛ አፍ የፈቱ ጋዜጠኞች ናቸው። እነዚህ ደግሞ በአጠቃላይ በብዛት ከአማራ ነው የሚሆኑት ወይም ከአዲስ አበባ አካባቢ ወይም ከሰሜን አካባቢ ነው የሚሆኑት። እና እነዚህ እንዲህ ያሉ የሀዲያ ሆሳዕናን ብቻ አይደለም፣ በአካባቢ ያሉ ሌሎች ክለቦችንም ጭምር በ negative side በማንሳት የሚታወቁ ናቸው። ስለዚህ በተደጋጋሚ በ negative side ማንሳታቸው የኢትዮጵያ እግር ኳስ ፌዴሬሽን ጉዳዩን እንደ serious issue ወስዶ ክለቡን ለመቅጣት እንዲዳዳ እንዲቀጣ ለማድረግ ነበር። ተሳክቶላቸዋል። አሁን ክለቡ ለአንድ አብዱላዚዝ ለሚባለው፣ አብዱላዚዝ ጥቢዮ አዚማ መጣ ነው አጎ አብዱላዚዝ ለሚባል ክለቡ ደሞዝ አልከፈለም በሚል ክለቡ ከፕሪሚየር ሊግ ታግደዋል። በጣም የሚገርም እኮ ነው። እንዴት ነው ክለቡ ለአንድ ተጫዋች ደሞዝ፣ የወር ደሞዝ፣ የአንድ ወር ደሞዝ አልከፈለም ብሎ ክፈል ይባላል እንጂ፣ ካልከፈለ ለተጫዋቹ ከክለቡ ጋር ይግባባል እንጂ ወይም በሚከስበት ከሶ ይቀበላል እንጂ እንዴት ነው ክለቡ ከፕሪሚየር ሊግ ሊታገድ የሚችለው? ለማንኛውም በቀጣይ አሁን የእረፍት ጊዜ ስለሆነ በቀጣይ ከከፈላችሁ ፕሪሚየር ሊጉን መቀላቀል ትችላላችሁ አይነት ነገር staff ሲናገሩ፣ ይሄ ሆን ተብሎ አንደኛ ለአንድ ተጫዋች የደሞዝ ክፍያ መክፈል አይደለም ሀዲያ ሆሳዕናን፣ እዛ ውስጥ ያሉ ሌሎች ተጫዋቾች እንኳን ለዛ ተጫዋች የሚሆን ደሞዝ መክፈል ይችላሉ፣ በቅንነት ከተነሱ ማለት ነው። የገንዘብ ችግር የለበትም ቡድኑ። ነገር ግን ይህንን ዘገባ የሚገርመው ይሄ የነፍጠኞች ሚዲያ የሆነው ኢቢሲ የሚባል የሌሎችን ጉዳይ፣ ከነሱ ከነፍጠኞች ውጭ ያሉትን ጉዳይ ሁሉ በ negative የሚዘግብ፣ የእነርሱን ጉዳይ ግን ሁሉንም ነገር ወደ positive አድርጎ የሚዘግብ እና ከዚህ በፊትም በእንደዛ በአንድ ወገንተኝነት ወይም one sidedness የምናውቀው ኢቢሲ በማይመለከተው ገብቶ ከዚህ በፊት ትላልቅ ዜናዎችን እንኳን ስለ ሀዲያ ሕዝብ የማይጽፍ ግን ቡድኑ ተቀጣ ሲባል በሚገርም ደስታ በፍጥነት ጽፎ ተመለከትን። ሌሎችም የሰሜናውያን የሆኑ ድረገጾች፣ የፌስቡክ ገጾች፣ ዩቲዩቦች እና ጋዜጠኞች በስፋት ሲዘግቡት ተመልክተናል። ስለዚህ ይሄ ነገር የሚያመለክተው ህዝቡ ምን ያህል ኢትዮጵያ ውስጥ የተገፋ ህዝብ እንደሆነ፣ ህዝቡ ላይ ማለት ምን ያህል ከህዝቡ የወጡ ተጫዋቾችም ሊሆኑ ይችላሉ፣ ግለሰቦችም ሊሆኑ ይችላሉ። የትኛውም እንደ ቡድንም እንደ ግለሰብም የወጣ አካል በኢትዮጵያ ውስጥ እኩል እንዳይደለ፣ አካባቢ እንደሚታይ፣ ህዝብ እንደሚታይ ነው። እነርሱ ግን እኛን ሰውነትን ለማስተማር ሰው ነን፣ ብሔርን ተዉ፣ እንዲህ ተዉ፣ ቋንቋ ባህል አትበሉ፣ ዘረኝነት አይጠቅምም፣ ኢትዮጵያውያንን ምናምን በሚል እኛን ለማጀዘብ ይሞክራሉ። ነገር ግን እልም ያሉ ዘረኞች፣ ድብን ያሉ ጎጠኞች፣ በሽተኞችም ጭምር ከአካባቢያቸው ተነሳ ማለት በአካባቢያቸው ላይ ተወስኖ የሚያስቡ፣ በብሔራቸው ተወስኖ የሚያስቡ፣ okay፣ Amharized የሆኑ እንዲህ ናቸው እነሱ ራሳቸው ማለት ነው። ስለዚህ ይሄን ነቅተንባቸዋል። ይሄንን የሀዲያ ህዝብም የሀዲያ ተወካዮችም መንግስትም ይህንን ጉዳይ በሚመለከት ችላ ሊል እንደማይገባና ይህንን ውሳኔ በሚገባ እንደምንቃወም፣ ለዚህ ደግሞ የቡድኑም የሀዲያ ሆሳዕና እግር ኳስ ክለብም ጭምር የዞኑ መንግስትም ህዝብም ተባብሮ በፌዴሬሽኑ ላይ ቅሬታም ክስም የሚቻል ከሆነ እንዲያቀርብ ለመጠየቅ ቪዲዮ ሰርቻለሁ። Share እንድታደርጉት እጠይቃለሁ።